የዝምታ ኃይል፣ ስልጣንን ለማሳደግ ዝምታን የምንጠቀምባቸው ሰባት መንገዶች። ዝምታ ከቃላት በላይ የሚናገርበት ጊዜ አለ። ለራስህ ለመናገር፣ በስልጣን ለመምራት እና ኃይልን ለመጨመር በብቃት ተጠቀምበት። በድንገት የእረፍት ጊዜ ሲኖርህ ምን ታደርግበታለህ? እድሉን ሳታስበው ያንን ጊዜ ለመሙላት የሚቸኩሉ ናቸው። ጥቂት ኢሜሎችን ለመመለስ እንዲሁም በ social media ላይ በማሰስ ወይም ሶፋ ላይ ተቀምጠህ የማይረባ የቴሌቪዥን ፕሮግራም ትከታተላለህ። በዝምታ ስለመቀመጥ ላታስብ ትችላለህ። ሆኖም ግን አብዛኛዎቻችን የበለጠ ጸጥታን እንፈልጋለን። ታዲያ ይህንን እንዳናደርገው የሚከለክለን ምንድን ነው? አእምሯችን ለሁሉም ነገር ሂድ ሂድ ብሎ የሚጮህበት የስራ ባህል ውስጥ መኖር በሚረብሽ ነገሮች መካከል ዝምታ የማይመች ሆኖ ይገኛል። ይሁን እንጂ የዝምታ ጥቅሞች አሉት። ለእነርሱ ተጨማሪን ጊዜ ማግኘት ምክንያታዊ ነው። በመጀመሪያ ዝምታ ማለት ምን ማለት ነው? ዝም ማለትና ዝምታ ይለያያሉ። የምትናገረው ነገር ቢኖርም ድምፅን ባታሰማም ጸጥ ትላለህ። ነገር ግን አእምሮ ከማሰብ በጸዳ የተረጋጋ ቦታ ላይ ስትሆን በጸጥታ የተቀደሰ ቀጠና ውስጥ ትገኛለህ። የዝምታ ጥቅሞች እንደ ውጤታማ የመገናኛ መሳሪያ ዝምታ ኃይል ነው። ዝም ማለታችን በኃይል እንድንሰራ ያስችለናል። ችግሮቻችን በእርጋታ እንድንጋፈጥ እና በግልጽ እንድናስብ ግልጽነትን ይሰጠናል። ሆን ተብሎ ዝምታ በውስጣችን የበለጠ ግንዛቤን ያሳድጋል። በሙያዊ ዓለም ውስጥም ዝምታ የራሱ ጥቅሞች አሉት። ዝምታ በስራ ላይ መተማመናችን ያሳያል እና አስፈጻሚዎች የዝምታን ኃይል በመጠቀም መሪ ለመሆን በሚከተሉት መንገዶች መጠቀም ትችላላችሁ። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንዲሁም subscribe ያላደረጋችሁ አላችሁና subscribe አድርጉ። ቪዲዮውን like በማድረግ ጀምሩት። አንደኛ፣ ውጤታማ ግንኙነት መገንባት። መተማመንና ውጤታማ ግንኙነትን ለመገንባት ትንሽ ማውራት እና ብዙ ማዳመጥ አለባችሁ። በተለይም ለመጀመሪያ ጊዜ ከአንድ ሰው ጋር ስትገናኙ ግንኙነትን ለመመስረት በምትፈልጉበት ጊዜ ስለሌላ ሰው ጥያቄዎችን ጠይቁ። እናም ራሳችሁን በፍጥነት ካስተዋወቃችሁ በኋላ አዳምጧቸው። ከሌሎች ሰዎች ትማራላችሁ፣ እናም እነርሱ ደግሞ በተራቸው ያዳምጧችኋል። እንዲሰሟችሁ አድርጓቸው። ሁለተኛ፣ አንድ ነጥብ ላይ አጽንኦት መስጠት። ብዙ ቃላትን መጠቀም ነጥባችሁ ዋጋ እንዲያጣ ያደርጋል። ዝምታ ወይንም ያነሱ ቃላትን መጠቀም አስፈላጊ በሚሆኑበት ጊዜ እንዲሰሟችሁ ያስችሏቸዋል። በስብሰባ ላይ የተነሱትን ሁሉንም ጥያቄዎች አትመልሱ። በማንኛውም አጋጣሚ ከምትናገሩት ድምጻችሁ የበለጠ ኃይለኛ ትሆናላችሁ። ሶስተኛ፣ የተዋጣለት ድርድር። በድርድር ጊዜ ዝምታ ነርቭን ሊጎዳ ይችላል። ምን እያሰባችሁ እንደሆነ እንዲጠራጠሩ በማድረግ ጠረጴዛውን በሌላው ላይ ታዞራላችሁ። ለምሳሌ ያህል ሌላኛው ወገን የደሞዝ መጠንን ጠቀሰ እንበል። ወዲያውኑ መልስ አትስጡ። እወስዳለሁ ወይንም አይ አትበሉ። ለአፍታ ያህል አቁሙ። የዝምታን አለመመቸት ሌላውን ሰው ክፍተቱን መሙላትና ማውራት እንዲጀምር ያደርገዋል። ለአፍታ ያህል አቁሙ። የዝምታው አለመመቸት ሌላውን ሰው ክፍተቱን መሙላትና ማውራት እንዲጀምር ያደርገዋል። በንግግራችሁ ውስጥም የበላይ እጅ እንዲኖራችሁ የሚያግዙ አንዳንድ መረጃዎችን ሊያሳያችሁ ይችላል። አራተኛ፣ ሌሎችን ማበረታታት። መሪዎች ስልጣን ሲይዙ አስተዳዳሪዎችን ይመራሉ። መሪዎች ምን ማድረግ እንዳለባቸው ለሰዎች ከመናገር ይልቅ ሌሎች ምን እንደሚያስቡ ማወቅ ይፈልጋሉ። ይህ አዎንታዊ የስራ አካባቢን ለመፍጠር ይረዳቸዋል። አዲስ ሀሳብ ስታቀርቡ የቡድን አባላት ሀሳባቸውን እንዲያካፍሏችሁ ጠይቋቸው። ይህ ክብርን ለማግኘትና ኃይልን ለመጨመር ይረዳቸዋል። አምስተኛ፣ መልሱን ማግኘት። በቶሎ ዝም ስትል መልስን ቶሎ ታገኛለህ። ብዙ ሰዎች ጥያቄን በመጠየቅ እና በጥያቄ ምልክት ላይ ሳይቆሙ ይሳሳታሉ። ጥያቄውን ጠይቁ እና አቁሙ። ማብራሪያ ወይንም ማሳበባችሁን አቁሙ። እነዚህን ቃላት የመልእክትን ኃይል ያበላሻሉ። ስድስተኛ፣ ጥያቄዎችን በበለጠ ተጽዕኖ መመለስ። ብዙ ጊዜ ፈታኝ በሆኑ ጥያቄዎች ይደበደባሉ እና ከዚያም ጫና ሲደርስብህ ሳታስበው መልስ ስጥ። ይልቁንስ መልስ ከመስጠት በፊት ቆም ብለህ ካቆምከው ቃላቱ የበለጠ ተጽዕኖን ይፈጥራል። ከዚህም በተጨማሪ ዝምታ የጠያቂውን ሰው ባህሪ ይሰብራል። ይህ የበለጠ እረፍትን ይሰጣችኋል። ጥያቄውን ጠይቁ እና አቁሙ። ማብራራት ወይንም ማሳበባችሁን አቁሙ። እነዚህ ቃላት የመልእክታችሁን ኃይል ያበላሻሉ። ሰባተኛና የመጨረሻው፣ በአእምሯችሁ ላይ አተኩሩ። የዝምታ ሽልማት ለማግኘት ሌላ ሰው አያስፈልጋችሁም።
ዝም ለማለት ከቀናችሁ ጊዜን ውሰዱ። በማለዳ ከእንቅልፋችሁ ስትነሱ ለአፍታ ያህል ዝም በሉ። በቀናችሁ ውስጥ ለብቻችሁ የምትሆኑበት ጊዜ አመቻቹ እና ለጥቂት ደቂቃዎች ተመሰጡ እናም አሰላስሉ። እናም ከመሄዳችሁ በፊት ቆም በሉ። ለጥያቄው መልስ ከመስጠታችሁ በፊት ብዙ ዝምታ ማድረግ ተዉ። የመጀመሪያው ሀሳብ ሁሌም በጣም መጥፎ ሀሳብ ነው። ይህ ብዙ ችግሮች ውስጥ ሊከታችሁ ሊያስገባችሁ ይችላል። ጠቃሚ ምክር፣ ዝምታ እንደ የመገናኛ መሳሪያ እየተጠቀማችሁ ምን ያህል ውጤታማ እንደሆናችሁ ማወቅ ትፈልጋላችሁ? እና ከተጽዕኖ ጋር ለመገናኘት የመጀመሪያው እርምጃ ለመውሰድ የነጻ ግንኙነት ችሎታ ምዘናን ውሰዱ። ውድ ቤተሰቦቻችን፣ የዛሬን ፕሮግራም በዚህ አበቃን። Subscribe ያላደረጋችሁ አላችሁና subscribe አድርጉ። ቪዲዮን ከወደዳችሁት like አድርጉት። በሌላ በአዲስ ቪዲዮ እስክንገናኝ በቸር ያገናኘን። ቻው ቻው።